Hey, እንደምን ዋላችሁ። መስከረም ነኝ ከ Happy for Purity። ዛሬ አንድ quick የሆነች መልእክት ይዤ ነው የመጣሁት፣ በተለይ ለወጣት ሚስቶች። ለወጣት ያልኩት ምንድን ነው? ገና ሙሽራ ለሆኑ ወይም ካገቡ 5 6 ዓመት ምላችሁ ከዛም በላይ ላለ ሰው ይጠቅማል። ግን early on ነው አንዳንድ ጥሩ ጥሩ ባህሪዎችን በትዳራችን ውስጥ adapt ማድረግ። ምክንያቱም በትዳር ውስጥ 20 ዓመት፣ 30 ዓመት wrong ነገር ከተማርን ያንን መለወጥ ትንሽ እየከበደ ይሄዳል። ስለዚህ አሁን በጣም focus የማደርገው young በሆናችሁ ሙሽሮች ላይ ነው። እና እኔ early on በትዳሬ ትንሽ ያልገባኝ ነገር ነበረ፣ ግን እግዚአብሔርን በጣም አድርጌ አመሰግነዋለሁ። ታግሶኝ አስተማረኝ። የሰማይ አባታችን እንደ ሰው አይደለም፣ አይሰለቸውም እኛን ማስተማርና ማሳደግ። እና ይቺ ቃል የት ነው የምትገኘው መሰላችሁ? ወደ ኤፌሶን ሰዎች ምዕራፍ 5 ላይ ነው ያለው። ከቁጥር 21፣ 22 ጀምሮ አነበዋለሁ። ሚስቶች ሆይ፣ ለጌታ እንደምትገዙ ለባሎቻችሁ ተገዙ። በቃ ይችን ቁጥር ብቻ ነው ዛሬ address ላደርግ የፈለግኩት። እና ምን ይላል? ሚስቶች ሆይ፣ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ያ ማለት ይሄ እንዴት ነው? አሁን ለምሳሌ exercise ለማድረግ በቀን ውስጥ 5000 ካሎሪ የሚበላ ሰው ማድረግ ያለበት exercise በቀን ይሄን ያህል ሰዓት ነው ተብሎ ይነገራል አይደለም? ስለዚህ ሰው የሚያደርገው exercise፣ በቀን ውስጥ exercise ማድረግ ያለበት እንደ በላው መጠን ነው እንጂ ምንም ሳይበላ ቁጭ ብሎ ሆዱን ጦሙን ውሎ ይሄን ያህል exercise አድርግ አይባልም። ስለዚህ አንድ ሴት፣ አንድ ሚስት ለባሏ ለመገዛት የምትችለው ለክርስቶስ የተገዛችውን ያህል ነው። Okay። ስለዚህ አሁን አንድ ሰው ለክርስቶስ መገዛት ማለትን እኔ እንዴት ነው የማየው? አንድ ነገር ማድረግ እፈልጋለሁ። ለምሳሌ ያለፈው ጊዜ መድረክ ላይ እንደተናገርኩት አንድ ቦታ መሄድ ፈልጌ ነበረ። የሰርግ ነበረን Saturday ላይ። ስለዚህ ልብስ መግዛት ፈለግኩኝ። ግን ባለቤቴ ደግሞ ትንሽ አሞት ነበረ፣ like flu ምናምን። እና ግማሽ ልቤ አውቋል ባለቤቴ አብሬው እንድሄድ እንደፈለገ፣ ግማሽ ልቤ ደግሞ ጓጉቷል። ነገ ሰርግ አለብኝ፣ ቆንጆ ልብስ ገዝቼ ቆንጆ ሆኜ መታየት ነው የምፈልገው የሚል። You know, this is it። ሰዎች ነን፣ ሰው መሆናችንን መቀበል ጥሩ ነው። እና በሁለት ሀሳብ ውስጥ ልቤ ተያዘ። ባለጌ ሆኜ ባሌን serve ላድርገው፣ አሞታል፣ ብዙ ማይፍ ምናምን ማንም ሰው አይፈልግም፣ ግን አሞታል፣ ተኝቷል፣ ከሱ ጋር ልሁን ወይስ ሞል ልሂድ ብዬ ልቤ ተከፋፈለ። እና ባለቤቴንም ሳየው የሆነ ከሱ ጋር እንድውል ፈልጓል። ከዛ እግዚአብሔር ሞል ነው መሄድ የምፈልገው ስል እግዚአብሔር መንፈስ ያው እንድቀር ነገር lead ሲያደርገኝ ተሰማኝ። ያው ባለማመደኝ መንገድ ማለት ነው። ግን ምንድን ነው የፈለግኩት? ሞል መሄድና የስጋዬን ፈቃድ ማሟላት፣ ማለት የስጋዬ ፈቃድ ስላችሁ sin ሳይሆን የፈለግኩትን ነገር ማድረግ ነው የፈለግኩት። ከዛ ግን ትንሽ ከእግዚአብሔር ጋር ስለ ተከራከርኩና ጌታ ረዳኝ። ቤት ቀረሁኝ። ባሌም በቃ soup ሳመጣለት ምናምን ደስ አለው። ግን የሚገርማችሁ ነገር መሰላችሁ? እግዚአብሔር ረዳኝና በማግስቱ ጨርሶ አይቻት ማላቀ የረሳኋትን ቀሚስ አገኘኋትና እንዲያውም ሰርግ በጣም ቆንጆ ሆኜ ሄድኩኝ። እና ምንድን ነው ልላችሁ የፈለግኩት መሰላችሁ? ለባሎቻችን የምንመች ሚስት የምንሆነው ለክርስቶስ በተመቸነው ልክ ነው። ለክርስቶስ በታዘዝነው ልክ ነው። በጸሎታችን ልክ ነው። ለእግዚአብሔር ቃል ራሳችን ህይወታችንን በሰጠነው ልክ ነው። እግዚአብሔር ቃል ሲናገር አንብቦ፣ የእግዚአብሔርን ቃል አንብቦ ዞር ብሎ መሄድ መስታወት ላይ መልካችን አይተን ጸጉራችን ምንጭርጭር ብሎ እያየነው ጥለነው መሄድ ማለት ነው። የእግዚአብሔርን ግን ድምጽ በውስጣችን እየሰማን ቃሉን እያነበብን በተራመድን ቁጥር፣ ማለት ጌታ ኢየሱስ እንደሚለን ቃል በሄድን ቁጥር፣ አይደለም ለባሎቻችን፣ ዙሪያችን ላለ ሰው በሙሉ የምንመች ቀለል ያልን ሰዎች እንሆናለን። ምክንያቱም አንደኛ ትዕቢት የሚባል ነገር ከልባችን ይመታል። መቼም ሁላችሁም እንደምትታገሉ አውቃለሁ። ትዕቢትን የመሰለ ኃጢአት፣ ትዕቢትን የመሰለ እግዚአብሔር ካስቀመጠልን ከከበረ ስፍራ የሚያወርድና የሚያቃልል ነገር አለ ብዬ አላምንም። ግን ለእግዚአብሔር ራሳችንን በሰጠን ቁጥር፣ በጥበብ ሙላን ባልን ቁጥር፣ በተለይ ሚስቶች ያለን ስፍራና ቦታ በጣም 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 important ነው። ባሎቻችን influence ማድረግ እንችላለን። ለባሎቻችን እግዚአብሔር እንዲሆኑ ለፈጠራቸው ነገር እነሱን መግፋትና encourage እያደረግን cheerleader ኦቻቸው እየሆንን እነሱን ወደ ላይ ማውጣት እንችላለን። እንደገና ደግሞ ልጆቻችን በ next generation ላይ amazing የሆነ investment invest ማድረግ እንችላለን። ነገር ግን remember፣ ለባሎቻችን መገዛት የምንችለው ለክርስቶስ በተገዛነው መጠን ነው። ከዛ በላይ ምን ማናደርግ። ስለዚህ አንዳንድ ጊዜ counseling ላይ ብዙ ጊዜ የምጠይቀው እንዴት ነው የጸሎት ህይወትሽ፣ እንዴት ነው የክርስቶስ ቃል ያለሽ እንዴት ነው? አንዳንድ ሰው verse ያውቃል። Memory ው በ memory ው ስለተባረከ፣ memory ው ከሌላ ሰው ከ average people ደህና ስለሆነ verse በቃ አንድ የሆነ verse ስትሉ ያ ሰው ይጨርሳል። Memory ው ግን መታዘዝ ስለሌለ የክርስቶስ ህይወት የለውም በዛ ሰው ህይወት። ስለዚህ verse ማወቅ ጥሩ ነው። በቃሎቻችን ማለት ጥሩ ነው። የሚበልጠው ግን የሚሻለው ግን ያን የእግዚአብሔር ቃል የሚለውን መኖር ነው። ስለዚህ ወደ ጌታ በተጠጋን ቁጥር፣ በቃሉ ጋር በተጣበቅን ቁጥር፣ እንድንራመድ በታገልን ቁጥር ረዳታው አለ ከኛ ጋር። እንደገና ደግሞ ሁሉ ሰው neglect ማድረግ የሌለበት ምንድን ነው? ህብረት ከወንድሞች ከእህቶች ጋር በሆንን ቁጥር፣ ጥሩ ምስክርነት በወገኖች ባለን ቁጥር እኛም እያደግን እንደ ሚስቶች ደግሞ ለባሎቻችን እየተመቸን፣ በቃ ባሎቻችን they get to the point በቃ ከሚስቴ ውጪ መኖር አልችልም የሚሉበት ደረጃ፣ ደስ የሚል ደረጃ መድረስ ይችላል። ለምን? ስለማንቆረቁራቸው ማለት ነው እንጂ አንዳንድ ጊዜ ባሎቻችን እንዲቀየሩ እንፈልጋለን። ባሎቻችን መቀየር አንችልም። ብዙ ጊዜ መድረክ ላይ እንደምለው መለወጥ የምንችለው ራሳችንን ነው። ራሳችንን በለወጥን ቁጥር፣ ቦታችንና ስፍራችንን በያዝን ቁጥር ባሎቻችን ወደ ቦታና ስፍራቸው መሳብ እንችላለን። Thank you for watching. Bye bye now.